ለዛሬ እንኳን ልሰጠው ያሰብኩት ሀሳብ የአገው ምሁራን ማህበር አራተኛ ጉባኤ ላይ ስለጠራኝ በቅድሚያ አመሰግናለሁ። ምንድን ነው አሁን currently ስላለው ሁኔታ ስለሆነ እየተወያየን ያለ ነው። ይሄ አዲስ ነገር አይደለም። ያው እኛ ሞትን ለመድ ነው መሰለኝ። አሁን በፊት በጣም እንጮህ ነበረ በሰፊው፣ በተለይ ቅማንት አካባቢ ከረር ብሎ ይሄ genocide ኡ ሲፈጸም ጠቅላይ ሚኒስትር ቢሮ እንሄዳለን፣ ሰብአዊ ተቋማት እንሄዳለን። አሁን ለመድ ነው እና ዝም ማለት ጀመር እና አዲስ አይደለም። ቅድም ፕሮፌሰር አንስተውታል፣ ኮማንደርም እያነሱት ነበረ። የነበረ ነው ጥቃቱ በቃ ከበፊት ጀምሮ በፕላን በደንብ የተጠና እዚህ ድረስ ደርሷል። ከዚህ በኋላ ደግሞ እናቆመዋለን ወይ ጥቃቱ ይቀጥላል የሚል ነው የሚሆነው። ውይይታችን በዚህ ዙሪያ ቢሆን የተሻለ ነው። ወይ እንጠፋለን unless ደግሞ መመከት አለብን በሚለው ጉዳይ ብንነጋገርበት ይመስለኛል። ምክንያቱም የተጠና፣ ቅድም ፕሮፌሰርም ሲሉ ነበር፣ ኮማንደርም ሲሉ ነበር፣ በደንብ የተጠና በክልል በጀት ተመድቦለት ነው ጥቃቱ። ፋኖ ለመጀመሪያ ጊዜ እዛ ጎንደር አካባቢ ጥቃት ሲፈጽም ይሄን ኃይል አስቁሙልን ለክልልም ለፌዴራል መንግስታትም በተከታታይ በተለይ በፖለቲካ ተቋሞቻችን በኩል ደብዳቤዎች ገብተዋል። በሲቪክ ተቋማት ደብዳቤዎች ገብተዋል። እንደውም ያስታጥቁት ነበር ጀግና በቃ እዛ በተለይ በሰሜኑ ጋር በነበረው ጦርነት ጋር እናንተ ጀግና ናችሁ እየተባለ የሚያስታጥቁት የሚያደራጁበት ሁኔታ ነው ይመስል። አሁን ተመልሶ ወደ መንግስት ዞሮ፣ ወደ መንግስት ዞሮ ደግሞ አሁን ህብረተሰባችን እየተው አይደለም ነው። ቋራ አካባቢ ቅድም አዳሙ እያነሳ ነበረ። በቃ ቅማንት የሚባል እኮ ከጸዳ ቆይቷል። ከተቋማቱ፣ ከመንግስት ተቋማት፣ አጠቃላይ ከእርሻ መሬቱ ከርስቱ ከተፈናቀለ 5-6 ዓመታት ተቆጥረዋል። አሁን ዙር ወደ ጉንፈላ አገው መጡ ደግሞ እያሉ ደግሞ እያሉ እያጸዱ ይቀጥላሉ። ይሄ የተጠና ነው። ትግራይ አካባቢ ያሉ ብሔርተኞች እኔ ኦንላይን እከታተላቸዋለሁ። እስከ መተማ complain ያደርጋሉ። መተማ ዮሐንስ የሞተበት ነው ይላሉ። አማራ ደግሞ ሄደው ያው እስከ ኤርትራ border የኛ ነው የሚል የአማራ elite ኦች ደግሞ እንደዛ ያነሳሉ። እና የኛ ደግሞ እዛ ጭልጋ ተቀምጦ አይ ዳንጉር ያሉ ቅማንቶችን እዛ ያሉ አገዎች እየገደሉ ነው ይላል። ይሄ ደሴት ቅማንትን ደሴት የማድረግ፣ አዊን ደሴት የማድረግ፣ ዋግምራ ደግሞ ለብቻው ደሴት የማድረግ እና ራሱን ችሎ የተገነጣጠለ ለሌላው ኃይል የሚመች ሁኔታ እየተፈጠረ ነው። እና ይህን በአክሳ በኩል የመመከት ስራ ቢሰራ፣ ሌላው ደግሞ እንደ ህብረተሰብ ያለብን ችግር የሚመስለኝ አሁን አብዛኛው ተቋሞቻችን በተለይ ቅማንት አካባቢ እንደመምጣቴ ደግሞ አያቸዋለሁ፣ የምታዘበው ነገር አለና ፖለቲካውን በሉት ይሄ ሲቪክ ተቋማቱ ይሄ ማንነት አስመላሽ ኮሚቴ የምትሉት እየተጠለፈ የግለሰቦች ተቋም ይሆናል። አሁንም ወደዚህ ስትመጡ የፖለቲካ ፓርቲዎቻችን ተመልክቷቸው ማየት እንችላለን። አንዳንዶቹ የፋይናንስ መንጠቂያ ተቋማት እየተደረጉ ነው። በቃ ግለሰቦች በበላይነት ይይዙትና ፋይናንሱን ይነጥቃሉ፣ ወይ የግለሰቦች የሚመሰገኑበት ይሆናል። እኛ አካባቢ ደግሞ እንዳያችሁት የግለሰብ empire ይፈጠርና ሙሉ ተቋሙን የኔ ቤተሰብ ካልመራው፣ የኔ አካባቢ ሰው ወይም እሱ የመደበው ሰው ካልሆነ፣ እሱ ያደረገው ሀሳብ ካልተስተናገደለት የማያስተናግዱ ተቋማት እየተፈጠሩ ነው። እና በተለይ እዚህ ተቋም ግንባታ ላይ በደንብ ህብረተሰቡ involve ያደርጋል። አሁን ከኔ ጀምሮ አክሳ ውስጥ በደንብ actively እየሰራን አይደለም፣ ማገዝ አለብን ሁላችን እና ፖለቲካውም ውስጥ actively involve ማድረግ ችግሮች ሲፈጠሩ ለመፍታት ብንሰራ የሚል ሀሳብ ነው ያለኝ። አመሰግናለሁ። ጊዜ ወሰድኩ መሰለኝ።